አጉርሰኝ።
ከስንት ወር በኋላ ያን ልጅ አየሁ።
እንደኔ በሆነ ፍቅሯ እያልኩ
ጀበናው ቀጥ ብሎ እንደ ሐውልት ቆሟል። እንደዚህ ነው እንደሚፈላው።
እንዴት ላድርግ? እንትን እንዳይለው ብዬ እኮ ነው።
የአብሮነት ጥጉ በጊዜያት ከዓይን አልፎ ልብ ሲላመድ እንዲህ ነው ለካ መዋደድ።
ቡና ምናምን ላቀራርብና እስኪ ደስ እንዲላት እስኪ እዚህ ጋር ፈረሽረሽ ላድርግና ደስተኛ እንድትሆን ነው የምፈልገው። የዝንጀሮ ቂጥ ነው የሚመስለው።
የዝንጀሮ ቂጥ አላለም። ውድ ቤተሰብ፣ እኔ እኮ ጨዋታሽ እኮ
አታይ እስኪ፣ እሷ እራሱ እንደዚህ አታየኝም።
እሺ ምን ቀረን? ቡና ሲኒ እናምጣ። Okay አብረን። ደስ ደስ እያለኝ ነው። ደስ ደስ እያ ቀላል መሽቷል። Bro ገና ጫፉ ድረስ። በማሽን ነው። ሌላስ የለም። W አብሽር።
እሺ
ሰላም ውድ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ያው እየተረጋጋን እንግዲህ አብረን ለመኖር እያሰብን ነው። እንደ እግዚአብሔር ፈቃድ። አንተ ተነፈ ነገር እንግዲህ በሙያ እንኳን አትታማም በቴክኖሎጂ።
ስንት ሰዓት እንደፈጀብኝ ነው?
አዲስ ሆነብህ። በስመ አብ፣ በስንት ቀን እንጀራ ልበላ ነው። ውድ ቤተሰቦች፣ እስካሁን ድረስ ቆሎ እየበላሁ ነበረ። ሱባኤ በሉት በቃ የጮጋራ ይበቃል። አንተ ነህ ግን የሰራው ወይስ ደረሰ?
እንጀራውን ገዝቼው ነው። እንጀራ ገዝቼ ነው።
እንግዲህ ውድ ቤተሰብ አሁን እንብላ። በደንብ አላማረም እሱ።
እንዲህ ብላ ማለት ነው።
ከሰው ወደ እንትን ተቀየረ፣ ወደ ምስል ነው። ገብተህ ብላ። ጤፍ እንዳይሆን የሰራው።
በስመ አብ ውድ ቤተሰብ እንግዲህ ሽታው ራሱ ደስ ሲል
ጀምር ጀምር ጀምር። አንቺ ግን ናብሽ ጠበበ የድሮ አይደለም። አይ ቤተሰብ እንብላ። ረሳው።
እንብላ ውድ ቤተሰብ። በጆሮ ወደ ጆሮ።
እሺ ትንሽ ጠጋ በይ። ጠበበ እኮ ቦታው ጠበበ። አቤት አቤት አንቺ ሲዳ ቡና እናፈላልሻለን። ዛሬ በቃ ከዚህ ግን መብራት የለችም። ቤተሰብ ጨለማ ነው።
ትናንትም በጨለማ ነው ያደርኩት እዛ ቤት ውድ ቤተሰብ ምን እንደሆነ አላውቅም።
ከስንት ወር በኋላ ልጅ አየ አልጣፈጠሽም? ሽሮ አልቀሚያስ
አይ ቆንጆ ነው። ግን ይሄ
ለምን እንደዚህ እንደዚህ እንደዚህ
በብርድ ላይ
እንዴ አለ።
ወይኔ እህቶች
ይሄንን ሰራ ማለት ነው። 2 ሰዓት የፈጀብኝ ለመልቀቅ የምሬን ነው።
ድንጋይ ነው የገዛው።
አይደለም እንትኑ ምስሉ ነው የለቀቁት ድንጋዩን ሳይሆን ድንጋዩን ሳይሆን።
በነገራችን ላይ እዛ እንጀራ እንደዚህ ዩቲዩብ ላይ ስናይ እንዴት እንደምንጓጓ።
አይ እንጀራ አይ አፈጠጥልሻል። በቃ።
እኔ እናንተ ብቻ
በርከት ላድርግልሽ፣ በርከት ላድርግልሽ።
ይበቃል። አሁን የጨመርኩ ልክ ታውቃለህ።
ጠጥተሽ አታውቂማ።
ስጠጣ
በብርጭቆ እንዲሰጥሽ እኮ ነው። የሰሞኑንም ጭምር አጉርሽኝ እስኪ ቢቢ ኦኬ ነው። ቆይ ጨርስኩና ጨርስና እና ቁርስ ላምጣ።
አይ በቃ ይኸው ይኸው
ዳቦ አለ እኮ ዳቦ አለ።
ዳቦ ጋር
ጠዋት የገዛ አይ ጠዋት ገዝቼ
ይሄ ራሱ በቂ ነው።
ራቅሽ እኮ እዛ ድረስ ላመጣልሽ ነው።
እና ምን ችግር አለው? ከፈለግኩ አዩ ቤት ድረስ እመጣለሁ። ከፈለግኩ አዩ ቤት ድረስ።
እዛ አረክሳለሁ ራሱ እምቢ አለኝ እኮ በጣም ነው አጠቃላይ።
እርጥብ ነው እንዴ?
ኧረ እንትን ጠብሼው።
ይሁን ይሁን። አቤት የዛሬው ዝናብ እንዴት ነው የሚከብደው! እሱ ነው።
ዝናብ እና ውድ ቤተሰብ ይኸው እንግዲህ እየተንከባከብኳት ነው። በጣም ደስ ብሎኛል። እንደዚህ ፈቃደኛ ሆና ከኔ ጋር ራሱ ደስ ተቀመጥሽ ብለህ ደስ ብሎኛል። የምር አዩ በደንብ ነው ማለት ነው እንትን ብላሽ ሄደችው በችለታ አይደል? ከድሮ እንደውም አሁን ራሱ በቃ ምክር እየሰማሽ ነው።
ሁሌም እሰማለሁ። ምን
እኔን አሰብኝማ ችግሩ እኮ
ስለማትስ
በጨው ላድርግልሽ? በጨው አለ ግን
ስኳር የለም ምን ነው ቆይ
እሺ፣ በሚጥሚጣ በሚጥሚጣ።
እሱን ያው ትንሽ እንቆይ አይቀርም።
ኧረ ከዚህ በኋላ እንደዛ አታስቢ፣ የምር እንደዛ አታስቢ።
አይ ጨው ከሆነ የኑሮ ምሬትን የሚያመለክት ነው። ሚጥሚጣ ከሆነ ደግሞ ታቃጥያለሽ ነው አይደለ እንዴ?
ኧረ ፍላ ውይ
ኧረ ከስር ነው የሚራገፈው።
ነው እንዴ? ረስቼዋለሁ እኮ።
ኧረ ወይኔ እኔ ራሴ አፍልቼ እጠጣለሁ እንጂ ይሄ ምንም ጀበናው ቀጥ ብሎ እንደ ሐውልት ቆመዋል። እንደዚህ ነው እንደሚፈላው።
እንዴት ላድርግ? ትን እንዳይለው ብዬ እኮ ነው።
ወይኔ እንግዲህ ውድ ቤተሰብ እንግዲህ ማሽላ እያረረ ይስቃል አሉ።
ኧረ አሁንም ደስ አለሽ እንደዚህ እየለፋሁ?
ኧረ ደስ ብሎኛል።
ገና ደግሞ እግርሽን ነው፣ እግርሽ ቆሽሿል። እስቲ እስቲ አይ ቁም ነገር ውሃ አልጣለች እኮ፣ እስቲ ቆሽሿል።
በቀዝቀዝ አልታጠብም።
ፀሐይ ላይ፣ ፀሐይ ቢኖር ፀሐይ ላይ ነበር የማደርገው የጀበና ይሉት እንጂ።
ወይኔ።
ከዛ ትንሽ ጠቃቅቶ እዚህ ካፈላ።
ቆይ አዩ ስትመጣ ታቀምሳታለህ። እንግዲህ እኔ አይቼ እሷ ስትመጣ ታፈላለታለህ።
ኧረ በስመ አብ።
መመለስ ቅር ብለዋል ማለት ነው።
አሁን ያለፈውን ህይወቴን አታስታውሽኝ በእናትሽ። እኔ ደስ ብሎኛል አሁን በእውነት እኔ እንደዚህ ራሱ ጾሜን
በነገራችን ላይ ውድ ቤተሰቦቼ አዩን በእውነት በ comment ም በጣም አመስግኑልኝ። ከዛ ድረስ መታ እኛን ለማስማማት እኔ እንጃ ሌላ ሰው እኔ ወንድሜ ራሱ በዚህ ሰዓት ላይ እኔ ዞር ብሎ አያየኝም። በእውነት ነው የምላችሁ። እጅግ በጣም ክብር ያለኝ ክብር አለ ላዩ ማለት ነው። እግዚአብሔር ያክብራት፣ የልጅ አዋቂ ናትና በጣም ነው የማመሰግነው ውድ ቤተሰቦቼ።
ኧረ አልፈላል እኮ ጉድ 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 ንፍሮ ሆነ እኮ የታረኩኝ ንፍሮ ሆነ እኮ ነው እንደ ቤተሰብ እንዲህ
መስልም።
አልበስላለኝ፣ የምር ቶሎ አልበስላለኝ። ግን አሁን
አልፈላለም የሚባለው ንፍሮ ነው እንዳልበስላለም። ወይኔ።
እኔ በእንትን ነው፣ በሌላ ነው የማወጣው።
ሌላ ቋንቋ አይበቃውም። ስንት ከተከ
ቆይ ትንሽ ይንጠጣ።
ውሃው እንዳያልቅብን። ውድ ቤተሰብ እንግዲህ ነው ቡና እንጠጣ። እግዚአብሔር
አልጨምርበት በጣም ከባድ ነው። ግን ቡና ረስቼው ነው እንዴ?
በቃ በቃ በቃ። በቃ።
በፊት አበላልሻ ነበር።
ጨምሮ ራሱ መቻለ።
እሺ በቃ አትቆጪ።
አይ እንግዲህ እንትን ይለኛል። ይሄ መቻል አንድ ከግማሽ።
ስንት ማንኪያ አድርግሽ?
ኧረ በስመ አብ። እሱ በቃ ይበቃል።
ይሄ?
አዎ።
እሺ በትንሹ ላድርግልሽ በትልቁ?
በተገኘ።
ይሄ ትልቅ ነው።
ምን ልዩነት አለው?
አለ ትልቁ ጃምቦና single አንድ ነው።
ቢራ እኮ ነው።
ወይስ ከና በቃ።
በቃ።
የትኛው ውስጥ ነው ስኳር?
አራቦን ኧረ
በስመ አብ፣ የዶሮ አይን።
እስኪ
የዶሮ አይን።
በቃ በቃ በቃ።
ጮማው ራሱ አየሽ?
ማስተማር
አንቺ ላይ ረስቼዋለሁ እኮ ማርያምን፣ እኔ አንቺ ስል ነው።
ግድ ነው እንግዲህ ምን ይደረግ።
እና ወደ ቤተሰብ ይኸው እንግዲህ እየተንከባከብኳት ነው።
ጨለማ ውስጥ ነው እንግዲህ ያለነው ውድ ቤተሰቦቻችን።
መብራት ያው ከትናንት ጀምሮ የለችም።
ሌላ ቀን
ሽታው ራሱ እንዴ ሽታው ራሱ
ቡና አዎ ጥሩ ነው በጣም ነው። ቡና እንጠጣ ውድ ቤተሰቦቼ፣ በስደት ዓለም ያላችሁ እህት ወንድሞቼ።
ቅመሽ ጊዜ ስኳር ያንሰዋል።
ሲበዛ ጥሩ ስላልሆነ ወይ
እንዴት ነው? ወፍራም ነው።
በጣም።
ውሃ ጨምሮ
እዚህ ላይ
ውሃው የማይወርድ ከሆነ።
እና ለማንኛውም ውድ ቤተሰቦች እናንተንም ለሀገራችሁ ያብቃችሁ። ለሀገራችሁ ያብቃችሁ። የተስተካከለ የፈጣሪ አምላክ ይስጣችሁ። እላለሁ እህቶቼ፣ እስከ ዛሬ አብራችሁ ስታነቡም የነበራችሁ፣ እስከ ዛሬ አዝና ለእኔ አዝናችሁ ስታነቡልኝም ለነበራችሁ እህቶቼ በጣም ነው የማመሰግናችሁ። እንግዲህ share፣ like፣ subscribe በማድረግ እንግዲህ አብራችሁን ሆኖላችኋለሁ። ምን ትላለህ አንተስ?
እኔ በጣም ደስ ብሎኛል በእውነት። እና እንደዚህ ለብቻችን ሆነን ደግሞ በቤተሰብ እንድናፈራ እግዚአብሔር ይርዳን። ወደ ቀጣይ እንግዲህ አሁን ሁላችንም ልጅነት የለም። አንቺም ከዚህ በኋላ ብዙ ነገር አስተምሮናል። ችግርም ተምሬያለሁ እና እንደ ድሯችን እንደ በፊቱ፣ የአሁኑ ሰዓት እንደ በፊቱ። አሁን ብዙ ጊዜ በጭቅጭቅ ነው ያሳለፍነው ታውቂያለሽ፣ ህይወታችን ከዛ ከመጣሽም በኋላ በመሀል ታርቀን ከዛ በኋላ ደግሞ ብዙ ነገሮች ተበላሻሽቶብናል። ቤተሰብ ፈልገን አይደለም፣ ያው እንግዲህ አንዳንዴ ሳንፈልግ ብዙ ነገር ውስጥ ገብተናል። ዛሬ ደግሞ በጣም ደስ ብሎኛል። ከዚህ በለጠ ደግሞ ህይወታችን ተስተካክሎ ልጅ አፍርተን እናንተም ደስ ብሏችሁ more አዩ በጣም በቃ እኔ ለእሷ ስል እኔ እንጃ ምን እንደማደርግ አላውቅም። በቃ ሁሉም እሷ ሀሳቧ ለእኛ ነው፣ ትልቅ ነገር ነው የምታስብልን ለእኛ በጣም። እሷ ልክ በቃ እንደ ስጋ እሷ ባዳ ብዬ አላስባትም። እሷ መቼም ቢሆን ቤተሰብ በጣም እናንተም ታውቃላችሁ፣ እኔ ሳላወራ ሁሌም ስለ እሷ እኔ በጣም አውርቼ አልጠግበውም እና በጣም እናመሰግናለን። ያው መብራቱም የለችም እየጨለመ ነው። ሰላም እደሩልን። መልካም ጊዜ ይሁንላችሁ።